ورحب به አቀባበልም አደረገላቸው። وأقر بنبوته ነቢይነታቸውንም አመነ። በሐዲስ ላይ ምን በማለት ተገልጿል? اطلعت في السماء الثالثة فرأيت فيها يوسف عليه السلام وقد أعطي شطر الجمال فسلم علي ورحب بي ودعا لي بالخير فقال مرحبا بالأخ الصالح والنبي الصالح። ወደ ሶስተኛው ሰማይም ገባን አሉ ነቢ صلى الله عليه وسلم። ሶስተኛው ሰማይ ላይ መልአኩ ጅብሪል ጋር በሄዱ ጊዜ ነቢ صلى الله عليه وسلم ዩሱፍ عليه السلام ሲያያቸው السلام عليكم አላቸው፣ ሰላምታን አቀረበ። مرحبا بالأخ الصالح والنبي الصالح አላቸው። መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። እርሳቸውም ሰላምታን መለሱለት። ይህን አቀባበል ካደረገላቸው በኋላ ودعا لي بالخير አሉ። አላህ ዘንድ መልካም ነገር እንዲገጥመኝም ጸሎት አደረገልኝ፣ ዱዓ አደረገልኝ አሉ። ሁሉም ነቢይ ይሄንን እያደረገላቸው ወደ ሰማያቶች ሁሉ አልፈዋል። አሁን ወደ አራተኛው ሰማይ ثم عرج به إلى السماء الرابعة ከዚያ ወደ አራተኛው ሰማይ ተወሰዱ። فرأى فيها إدريس عليه السلام በዚያም ውስጥ ኢድሪስን ወይንም ሄኖክ ተብሎ የሚጠራውን እርሱን ነቢይ አገኙት ነቢ صلى الله عليه وسلم። فسلم عليه ሰላምታ ቀረበላቸው። فرد عليه ሰላምታውን መለሱለት። ورحب به አቀባበል አደረገላቸው። وأقر بنبوته ነቢይነታቸውንም አመነ። ثم عرج به إلى السماء الخامسة ከዚያም ወደ አምስተኛው ሰማይ ተወሰዱ። فرأى فيها هارون بن عمران عليه السلام فسلم عليه ورد عليه السلام ورحب به وأقر بنبوته። አምስተኛው ሰማይ ላይ ሃሩንን አገኙ፣ የሙሳን ወንድም ማለት ነው። እሱም السلام عليكم አላቸው፣ አቀባበል ያደረገላቸው፣ ነቢይነታቸውን አረጋገጠ። በመልካም እንዲገጥማቸውም ከአላህ ዘንድ ዱዓ አደረገላቸው፣ ሄዱ። ثم عرج به إلى السماء السادسة ከዛም ወደ ስድስተኛው ሰማይ ላይ ተወሰዱ። فلقي فيها موسى بن عمران عليه السلام فسلم عليه وفرد عليه السلام ورحب به وأقر بنبوته. فلما جاوزه بكى فقيل له ما يبكيك؟ فقال أبكي لأن غلاما بعث بعدي يدخل الجنة من أمته أكثر مما يدخلها من أمتي። ነቢያችን صلى الله عليه وسلم ስድስተኛው ሰማይ ላይ ደረሱ። ብዙ ጊዜ ሙሳ عليه السلام አገኛቸው። እርሱም مرحبا بالأخ الصالح والنبي الصالح አለ። መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አላቸው። ሰላምታ ያቀረበላቸው። ከዚያ በኋላ ይህ ካለቀ በኋላ ልክ ነቢ صلى الله عليه وسلم ዘወር ብለው ሊጓዙ ሲሉ بكى موسى ሙሳ ለቀሰ። فقيل له ما يبكيك ምንድን ነው የሚያስለቅስህ ተብሎ ተጠየቀ። ከዚያ በኋላ ምን አለ? أبكي የማለቅስበት ምክንያት አለ لأن غلاما بعث بعدي ከእኔ በኋላ የተላከው ህፃኑ ይሄ ነው አለ። غلام ያኔ አንድ ልጅ ከተወለደበት ጊዜ አንስቶ ለአቅመ አዳም እስኪደርስበት ጊዜ ያለው ጊዜ غلام ይባላል። ገብቷችኋል አይደለ? በአብዛኛው እሱ ነው የሚወሰድበት። ስለዚህ ከእኛ በኋላ የተላከው ልጅ ከነቢያት በኋላ ህፃኑ ተብሎ የተገለጸው በሙሳ አንደበት ይሄ ነው። غلام ተብሎ ተገለጸ። ህፃኑ ያውና ይሄ ነው ከእኛ በኋላ የተላከው አለ። ከዚያስ በኋላ ምን ሆነ? ከትውልዶች ሁሉ ከማንም ትውልድ በላይ አብዛኛው ጀነት የሚገባለት ነቢይ እርሱ ነው ብሎ መሰከረላቸው። يدخل الجنة من أمته أكثر مما يدخلها من أمتي፣ ከእኔ ትውልድ ይልቅ ከእርሱ ትውልድ ብዙ ጀነት የሚገባለት የሆነ ነቢይ ማለት ይሄ ነው ብሎ ተናገረላቸው። ገብቷቸዋል አይደለ? ልጅ የተባሉበት ምክንያት፣ ህፃኑ የተባሉበት ምክንያት ለምንድን ነው ከተባለ لأنه بعث في آخر الأنبياء የነቢያት መጨረሻና መደምደሚያ ተደርገው ስለተላኩ ከዚያ አንጻር ነው ህፃን ያላቸው ነቢዩ صلى الله عليه وسلم። ህፃኑ ከኛ በኋላ የተላከው ትንሹ ብሎ ገለጻቸው። ያ ነው ከእኛ በኋላ የተላከው ልጅ። ثم عرج به إلى السماء السابعة ከዚያም ነቢያችን صلى الله عليه وسلم ወደ ሰባተኛው ሰማይ ተወሰዱ። فلقي فيها إبراهيم عليه السلام فسلم عليه وفرد عليه السلام ورحب به وأقر بنبوته። ሰባተኛው ሰማይ ላይ ሲሄዱ ነቢያችን صلى الله عليه وسلم ኢብራሂምን አገኙ። እሱ ደግሞ ምን አላቸው? مرحبا بالابن الصالح والنبي الصالح፣ መልካሙ ልጄ እንኳን ወደ ሰማይ ዓለም መጣህ አላቸው። ተመልከቱ፣ አደም ምን አለ? መልካሙ ልጄ አላቸው። ወንድሜ አላላቸውም። ምክንያቱም የአደም ወንድም አይደሉም ነቢ صلى الله عليه وسلم። ምናልባት የእምነት ወንድም ምን አሉ? እነ ያሕያ እነ ዩሱፍ ሁላቸውም እነ ሙሳ እና ኢድሪስ ወንድሜ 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 አሉ። እሺ ኢብራሂምስ ምን አለ? ልጄ ነው ያላቸው። ምክንያቱም ነቢ صلى الله عليه وسلم የአብርሃም ልጅ ናቸው። የኢብራሂም عليه السلام ልጅ ናቸው። በቁርአንም ሆነ በሐዲስም ላይ የአብርሃም ልጅ ተብለው ተገልጸዋል። በሱረቱል ሐጅ መጨረሻው ገጽ ላይ አላህ ملة أبيكم إبراهيم ይላል። የእስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው ይላል። አባት ነው ኢብራሂም عليه السلام ለማን ከተባለ ለነቢያት ሁሉ። ምክንያቱም ከአብርሃም በኋላ የነቢይነት ማዕረግ በእርሱ ዘር ነው በጣም በርካታ የተላኩት።
አላህ በቁርአን ላይ ምን አለ? وجعلنا في ذريته النبوة والكتاب ይላል። በአብርሃም ዘርም ላይ ነቢይነትን ማዕረግና መለኮታዊ መጽሐፍትን በእርሱ ዘር አደረግኩኝ እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም አባቴ እያሉ አብርሃምን ይጠሩታል። ኢብራሂም የሚባለው ልጃቸውን በወለዱ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ልክ በጠዋት ማለዳ ላይ ህዝባቸው ፊት ቆሙና ምን አሉ? በየቤቱ እየሄዱ إن الله قد رزقني في هذه الليلة بولد فسميته باسم أبي إبراهيم عليه السلام አሉ። እነሆ በዛሬዋ ሌሊት አላህ ወንድ ልጅን ለግሶኛል። የሰጠኝን የለገሰኝን ወንድ ልጅ በአባቴ በኢብራሂም ስም ኢብራሂም ብዬ ሰይሜዋለሁኝ አሉ። አያችሁ፣ በአባቴ በኢብራሂም ስም አሉ። ኢብራሂምን አባቴ እያሉ ይጠሩታል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም إن الله اصطفى إسماعيل من إبراهيم واصطفى قريشا من إسماعيل واصطفاني من قريش አሉ። አምላክ አላህ አብርሃምን መረጠ፣ ከአብርሃምም እስማዒልን መረጠ፣ ከእስማዒልም እኔን መረጠኝ እያሉ ይናገራሉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለምን አሁን በሰባተኛውም ላይ ሰማይ ላይ ሲያገኛቸው አብርሃም ምንድን ነው ያላቸው? ልጄ ማነው ወንድሜ ሳይሆን ልጄ ብሎ ጠራቸው። አብርሃም ልጄ እያለ ይጠራቸዋል፣ እርሳቸውም አባቴ እያሉ ይጠሩታል ማለት ነው። የአብርሃም ዘር ያላቸው የአብርሃም ልጅነትን የተጎናጸፉ ነቢይ ናቸው ማለት ነው። በዚህ መሰረት ገብቶሃል። ቀጥሎ ምን ይላል? وكان مسندا ظهره إلى بيت المعمور። ኢብራሂም ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ሰባተኛው ሰማይ ላይ ሲያገኙት ጊዜ ጀርባውን በይተል ማዕሙር ላይ አስጠግቶ ነበር። በይተል ማዕሙር ምንድን ነው? መላእክቶች የሚሰግዱበት የሆነ መስጅድ ነው። መላእክቶች ወደ እርሱ ዙረው አቅጣጫቸው ቂብላቸው ወደ እርሱ ዙረው የሚሰግዱበት የሆነ መስጅድ ነው። ገብታችኋል አይደለ? ይህ በይተል ማዕሙር ለሰማይ መላእክቶች ቂብላ እንዳላቸው ሁሉ አላህ ይሄንንም ሕግ ለምድር ሰዎች ወሰነ። ቂብላ አቅጣጫ እንዲኖር ወሰነ። ለዚህ ነው ካዕባ የተሰራው። ለመላእክቶች የወጣው ሕግና ስርዓት በሰማይ ላይ አንድ መስጅድ አላቸው፣ በዚያ ውስጥ ይሰግዳሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲገልጹት ይህም በይተል ማዕሙር رأيت إبراهيم عليه السلام مسندا ظهره على بيت المعمور فهو مسجد الملائكة የመላእክቶች መስጅድ ነው ካሉ በኋላ يدخل فيه كل يوم 70,000 ملك በየቀኑ 70,000 መላእክት በእርሱ እየገቡ ይሰግዳሉ አሉ። من صلى فيه مرة لن يعود إليه إلى يوم القيامة በእርሱ ውስጥ አንድ ገብቶ የሰገደ እስከ ዓለም ፍጻሜ ድረስ ሌላ ዕድል አያገኝም አሉ። እያቸው አይደለ? ስለዚህ ከዚያ በኋላ እንዴት ነው የሚሰግደው? ያን እንደ ቂብላ አቅጣጫ አድርጎ ወደዚያ ዞሮ ይሰግዳል ማለት ነው። ስለዚህ ወደ አንድ አቅጣጫ ዞረው ይሰግዱ ዘንድ ያንን ከተደረገ ለምድር ሰዎችም አላህ ይህን ሕግ አወጣና በመላእክት መንገድ ላይ ሊያደርገን ዘንድ ካዕባ የሚባልን ስሩ ብሎ አዘዘ። የመጀመሪያው ቤተ አምልኮ ምድር ላይ የተሰራው እሱ ነው። አላህ በሱራ አል ዕምራን ላይ ሲናገር إن أول بيت وضع للناس للذي ببكة ይላል። ለሰዎች መጀመሪያ ምድር ላይ የተሰራው ቤተ አምልኮ ያ በካ ላይ ወይም መካ ላይ የሚገኘው ነው አለ። ለሰዎች ምድር ላይ ለመጀመሪያ የተሰራው ሲል ጊዜ ከአደም ጀምሮ እንደነበር ከዚህ እንረዳለን። የመጀመሪያው የአምላክን ትእዛዝ ተቀብሎ ትእዛዙን የሚፈጽም በምድር ላይ ማን ነው ከተባለ አደም ነው። ስለዚህ አደም ነው የሰራው። ምክንያቱም አደም ነቢይ ነበር። ሑዘይፋ ብን ልየማን የተባለው ታላቁ ሰሓባ ነቢ ሰለላሁ ዐለይሂ ወሰለም ጠየቀ፣ يا رسول الله هل كان آدم نبيا؟ فقال له النبي صلى الله عليه وسلم نعم كان نبيا مكلما። አንተ የአላህ መልእክተኛ ሆይ አዳም ነቢይ ነበረን ሲላቸው፣ አዎ ለዚያውም አላህ ያናገረው ነቢይ ነው አሉ። ያ ማለት አላህ በቀጥታ ያለማንም መካከለኛ ያናገረው የመጀመሪያው ነቢይ አደም ነው። ከዚያ ሙሳ፣ ከዚያ ነቢ ሰለላሁ ዐለይሂ ወሰለም በተገለጹት መሰረት ማለት ነው። ስለዚህ የመጀመሪያው እርሱ ነው ማለት ነው። በምድር ላይ የተሰራበት ዓላማ በሰማይ ላይ የሰማይ መላእክቶች ለሚያደርጉት ዓላማ ልክ በዚያ መሰረት ነው። አንድ ቅብላ አቅጣጫ አላቸው፣ ወደዚያ ዙሮ ይሰግዳሉ። ገብቷቸዋል። ስለዚህ የምድርም ሰዎች ወደ አንድ አቅጣጫ ዞሮ እንዲሰግዱ፣ ወደ ተዘበራረቀ ቦታ እንዳይሰግዱ የተቀመጠ ምልክት እንጂ ሌላ አይደለም። ለዚህ ነው አላህ በቁርአን ላይ ስለ ካዕባ ዓላማ ሲናገር فول وجهك شطر المسجد الحرام ይላል። ሶላትን በምትሰግድ ጊዜ ፊትህን ወደ ቂብላ አቅጣጫ አዙረህ ስገድ ይላል። ያችሁ ለዚያ ነው ማን ነው በይተል ማዕሙርም የተሰራበት ዓላማ ለዚሁ ነው ማለት ነው። እሺ እንቀጥላለን። وكان مسندا ظهره إلى بيت المعمور وهو بيت يدخل كل يوم 70,000 ملك لا يعودون إليه። ይሄ ቅድም ገልጨዋለሁ። ثم رفع إلى سدرة المنتهى ከዚያም ወደ ሲድረቱል ሙንተሃ ነቢ ሰለላሁ ዐለይሂ ወሰለም ተነሱ ይላል። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አልፈዋል ማለት ነው። እንደ ነቢ ሰለላሁ ዐለይሂ ወሰለም ያረገ የለም። በነገራችን ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከሰባቱ ሰማይ ሁሉ አለፉ፣ ሄዱ፣ ሲድረቱል ሙንተሃ ላይ ደረሱ። ሲድረቱል ሙንተሃ ማለት ከላይም ያለው የመጨረሻ የሚቋጭበት፣ ከታች ያለውም የመጨረሻ የሚቋጭበት፣ መላእክቶች የሰው ልጆችን ስራ መዝግበው ወስደው የሚዘጋበት በቃ እስከዚያ ድረስ ብቻ ነው። ከዚያ በኋላ ማንም ሊያልፍ የሚችል ማንም የለም።
ነቢያችን ሰለላሁ ዐለይሂ ወሰለም የፍጥረት ሁሉ መጨረሻ የሚደርስበት፣ ማለት መላእክቶች ሄደው የሚጨርሱበት ቦታ ላይ ሁሉ ሄደው ደርሰዋል ማለት ነው። በሲድረተል ሙንተሃ ላይ ደረሱ። فإذا أوراقها كآذان الفيلة وإذا ثمرها كالقلاقل أي الجرار الكبير ثم غشيها فراش من ذهب وغشيها من أمر الله سبحانه وتعالى ما غشيها فتغيرت فما أحد من خلق الله يستطيع أن ينعتها من حسنها ثم عرج به إلى الجبار جل جلاله። ነቢያችን ሰለላሁ ዐለይሂ ወሰለም መላእክቶች ከሚደርሱበት ስፍራ ሁሉ አለፉና ወደ አላህ ስብሓነ ወተዓላ ዘንድ እንዲያርጉ ተደረጉ። ثم عرج به إلى الجبار جل جلاله فدنا منه፣ ወደ እርሱም ቀረቡ ይላል። በእርሱና በእርሳቸው መካከል ያለው ግርዶሹ ብቻ ሆነ ማለት ነው። አላህ በእርሱና በፍጥረቱ መካከል ብርሃናማ ግርዶሽን አድርጓል። አላህ ፍጥረታትን ከፈጠረ በኋላ ገብቷችኋል አይደል? ያን ግርዶሽ ነቢያችን ሰለላሁ ዐለይሂ ወሰለም አይተውታል። ለዚህ ነው አላህን አየህ ወይ ምድር ላይ ሲጠየቁ ጊዜ ከወረዱ በኋላ هل رأيت ربك يا محمد ሲባሉ لا رأيت نورا አሉ፣ ብርሃኑን ግን አይቻለሁኝ አሉ። ያ ማለት አላህ ከፈጠረን በኋላ በእርሱና በእኛ መካከል ያደረገው ብርሃናማ ግርዶሽ አለ። ገብቷችኋል? ያን ቢገልጠው ፍጥረት ሁሉ ያልቃል ብለው ወደ ሐዲስ ላይ ተናገሩ። أنى أراه وحجابه النور لو كشفه لأحرق سبحات وجهه ما مد البصر አሉ። አይተዋል ወይ ጌታ ሲባሉ ጊዜ ወደ ምድር ከወረዱ በኋላ እንዴት ላየው እችላለሁኝ? እርሱን አሁን ላየው አይቻለኝም አሉ። ያንን በእርሱና በፍጥረቱ መካከል ብርሃናማ ግርዶሽን አድርጓል አሉ። ያንን ቢገልጠው ኑሮ በእርሱና በፍጥረቱ መካከል የሚገኝ ማንኛውም ነገር ሁሉ ባለቀ ነበር አሉ። ማንም አምላክን አይቶ መቋቋም የሚችል የለምና፣ አያችሁ አይደለ? ማንም አምላክን አይቶ መቋቋም የሚችል የለም፣ ይጠፋል። መቼ ነው የምናየው? የትንሣኤ ቀን እርሱን የምናይበት አቅም ይሰጠናል። የማይጠፋ ዘላለማዊ ማንነት እንላበሳለን። የዛኔ እርሱን እናያለን። ዛሬስ በምድር ላይ ከተባለ እርሱን አይቶ የማይጠፋ ነገር የለም። ይሄንንም በተጨባጭ አሳይቶናል ለአንድ ነቢይ ማንም እርሱን መቋቋም እንደማይችል። ማን ነው ያ ነቢይ ከተባለ ሙሳ ዓለይሂ ሰላም። ሙሳ ከአላህ ስብሐነ ወተዓላ ጋር ሊገናኝ ሄደ በሲና ተራራ። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ፣ ሙሳም በሰጠሁት ቀን ቀጠሮ መሰረት ከኔ ጋር ሊገናኝ መጣ አለ። ከዚያም እኔ ጌታው አላህ አናገርኩት አለ። قال رب أرني أنظر إليك። ሙሳ የአላህን ድምፅ በሰማ ጊዜ ይማረካል። የአላህ ድምፅ እጅግ በጣም ውብ ነውና። በዚህም ጊዜ ሙሳ አላህን ጠየቀ። قال رب أرني أنظر إليك፣ ጌታዬ ሆይ አንተን አንዴ ልይህ ፍቀድልኝ አለ። قال لن تراني፣ እኔን አሁን አታየኝም አለ። لن የሚለው ጊዜን ገደብ ያደረገ ነው። ያ ማለት አሁን ባለህበት ጊዜ አታየኝም በዚች ዓለም ላይ ነው። ዑለሞች لا تراني ብሎ በነበር ለዘላለም ሁሉ እስከ አኼራም አታየኝም የሚልን ትርጓሜ ያስይዝ ነበር ይላሉ። ስለዚህ አሁን ባለህበት ጊዜ በምድር ላይ አታየኝም ነው። ولكن انظر إلى الجبل፣ አሁን ማየት ለምን እንዳልቻለ ሊገልጽለት ነው፣ ሊያሳየው ነው። ለምን አላህ ስብሐነ ወተዓላ እኛ እንድናየው አላደረገም የሚለውን አሁን እንረዳለን። እኛን ለዓለማዊ እንዳናየው ሰስቶብን ምናምን እንዳይመስላችሁ። ነገር ግን እኛ አሁን የማየት አቅም ስለሌለን ነው። ለምን ከተባለ አሁን የያዘው ማንነቱ የአላህ ስብሐነ ወተዓላ እና የእኛ የፍጥረት ሁሉ ማንነት የተለያየ ነው። እርሱ የፈጣሪ ማንነትን ዘለዓለማዊ ማንነትን ነው የያዘው። እኛስ ከተባለ እኛ የፍጡር ማንነትን ጊዜያዊ ማንነትን የያዝነው። እቺ የምትጠፋው ማንነታችን የማይጠፋውን ማንነት የማየት አቅም የላትም። ብታይ ትጠፋለች። ገብታችኋል? ለዚህ ነው እንዳናየው ያደረገው እንጂ እኛ እንዳናየው ሰስቶብን አይደለም። ጀነት ስንገባ ጊዜ የማይጠፋ ዘላለማዊ ማንነትን ሲያላብሰን የዛኔ የማይጠፋው ማንነቱን እንድናይ ያስችለናል፣ ይገለጥልናል፣ በገሃድ እናየዋለን። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ إنكم سترون ربكم يوم القيامة كالقمر ليلة البدر لا تضامون في رؤيته አሉ። እናንተም የትንሣኤ ቀን ጌታችሁን አላህን ታዩታላችሁ፣ ልክ እንደ በድር ጨረቃ ማለት ግልጽ ብሎ በገሃድ ታዩታላችሁ። እርሱን በማየትም ላይ አትሽቀዳደሙም አትሻሙም አሉ። ምን ማለት ነው? አትሻሙም አትሽቀዳደሙም ማለት ዛሬ አንድ አካል ቢገለጥ ለማየት በምድር ላይ የምናሳየው ገጽታ ምንድን ነው? አንዴ ጋረድከኝ፣ አንዴ ቁጭ በል ምናምን ላ እንደዛ አትሉም። ባላችሁበት ሁኔታ የቆመውም ቆሞ የተኛውም ተኝቶ የተቀመጠውም ተቀምጦ ታዩታላችሁ ብለው ገለጹ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ነው። ከዚያ ሙሳ ዓለይሂ ሰላም አላህን ጠየቀ። አንዴ ልይህ ፍቀድልኝ ሲል ጊዜ ማየት እንደማይችል ነገረው። አሁን ይህን በንግግር ብቻ አልበቃውም። አላህ ስብሐነ ወተዓላ በተግባር ሊያሳየው ፈለገ። ገብቷቸዋል። ማንም ለእርሱ ተገልጦ ተቋቁሞ ማየት እንደማይችል፣ ከአላህ ፊት ማንም መጽናት እንደማይችል አሁን በዚህ ዓለም ላይ ማለት ነው። ولكن انظر إلى الجبل አለ። ነገር ግን ወደፊትህ የምታየውን ተራራ ተመልከተው እሱን አለው። ሲና ተራራ እጅግ በጣም ግዙፍ ተራራ ነው። ከሰው ልጅ የበለጠ የጠነከረና የጸና ነው። ለዚህ አይደለም ለአንተ ለዚህ ለጠንካራ ነገር ብገለጥ የሚሆነውን ነገር እይና እሱ ጸንቶ ከቆመ አብሽር ታየኛለህ አለው። فإن استقر مكانه فسوف تراني፣ ይሄ ተራራ ባለበት ቦታ ከጸና እኔ ተገልጬለት የዛኔ አንተም ታየኛለህ አብሽር አለው። فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك وأنا أول المؤمنين አለ። ጌታውም አላህ ለዚህ ለተራራ በሚገለጥለት መንገድ በተገለጠ ጊዜ በቃ ፍርስራሹን አወጣው ይላል። አመድ ሆነ ተራራው፣ ሊቋቋም አልቻለም የአላህ ስብሐነ ወተዓላ መገለጥ። ሙሳም በዚህ ጊዜ ይሄን ሲያይ ራሱን ስቶ ወደቀ። ከዚያም በአንሰራራ ጊዜ ወይንም በተነሳ ጊዜ እንዲነሳ አደረገው አላህ። ወዲያው ሙሳ የጠየቀው ጥያቄ ስህተት መሆኑን ተረዳ። ገብታችኋል አይደለ? ቃለ ሱብሓነከ አለ፣ አምላኬ አላህ ሆይ ጥራት ይገባህ እንዲህ አይነት ጥያቄ ከመጠየቅ። ተውበት አደረገ። تبت إليك ወደ አንተ ንስሐ አድርጌያለሁኝ ዳግም አልጠይቅም አለ። وأنا أول المؤمنين እኔ የምእመናኖች መጀመሪያ ነኝ ብሎ ተናገረ። يعني في زمانه በእርሱ ጊዜ ካሉት አንጻር የመጀመሪያ አማኝ ተብሎ ይገለጻል። ከዚያ በፊት የነበረው ከሃዲ ነው ወይ ለማለት ነው? አይደለም። ጊዜን ያማከለ የሆነ ነው። ገብታችኋል አይደለ? ልክ እንዲሁ ነው። ለዚህ ሆነ ነቢ صلى الله عليه وسلم በቁርአን ላይ እኔ ሙስሊሞች መጀመሪያ እንደሆን ታዘዝኩ ሲሉ ጊዜ ከትውልዳቸው አንጻር ነው። ልክ እንዲሁ ሙሳ እንደተናገረው እኔ አማኞች መጀመሪያ ነኝ አለ። ከምን አንጻር ነው ከተባለ ከትውልዱ አንጻር ነው። ከዚያ በፊት ያሉ ነቢያቶች እና አብርሃምን ከሃዲ ናቸው እያለ አይደለም። በአጠቃላይ ይህ ነው ነቢያችን صلى الله عليه وسلم። ስለዚህ ሰባቱን ሰማያት አድርገው ሄደው አላህ سبحانه وتعالى ን አላዩም። ነገር ግን በእርሱና በፍጥረቱ መካከል ያደረገውን ግርዶሽ አይተዋል። ያን እንኳ ያየ አንድም ነቢይ የለም። ማንም ነቢይ ያላየውን ነገር አይተዋል እርሳቸው። እስከ ሰባቱ ሰማይ ከዚያ በላይ ያረገ ነቢይ ያለ ወይ? የለም። የአላህ سبحانه وتعالى እዛ ወስዶ ያናገረው ነቢይ ያለ ወይ? የለም። إلا ነቢ صلى الله عليه وسلم፣ ነቢ صلى الله عليه وسلم ብቻ ሲቀሩ ማለት ነው። ثم عرج به إلى الجبار سبحانه وتعالى فدنا منه حتى كان قاب قوسين أو أدنى فأوحى إلى عبده ما أوحى حتى قاب يعني حتى كان قاب قوسين أو أدنى። قوسين ማለት የሁለት ምንድን ነው ደጋን፣ ደጋን ታውቃላችሁ? እንደዚህ ጣመም ያለ ቀስት ነገር ጫፉና ጫፎቹ የተቀራረቡት ለመቀራረብ ያክል የዚያን ያክል ተቀራረበ ይላል። أو أدنى ወይንም ከዚያ በታች። فأوحى إلى عبده ما أوحى አላህም ወደ ባሪያው የሚያስተላልፈውን ራእይ አስተላለፈ ይላል። ነቢያችን صلى الله عليه وسلم አላህ سبحانه وتعالى ያለማንም መካከለኛ በቀጥታ አናገራቸው። እዚያ ብዙ ጊዜ ክርስቲያኖች የሚጠይቁት ነገር አለ። ለመሆኑ ሙሴን አምላክ በቀጥታ ያለማንም መካከለኛ እንዳናገረው ነቢይ ሙሐመድን በቀጥታ አናግሮታል ወይ? ያለ ገብርኤል ያለ ጅብሪል? አዎ፣ ያውና ነቢያችን صلى الله عليه وسلم ን አላህ ያለማንም መካከለኛ አናግሯቸዋል። ይህንንም አላህ በቁርአን ላይ ገልጾታል ወይ ይላሉ። አዎ፣ አላህ በቁርአን ላይ ገልጾታል። በሱረቱ ነጅም ላይ ወደ ባሪያዬ የማስተላልፈውን ራእይ አስተላለፍኩኝ እያለ ሲናገር ጊዜ ባሪያ የተባሉት እርሳቸው ናቸው። ገብታችኋል አይደለ? አላህ ወደ ባሪያው አስተላለፈ የሚለው መቼም መልአኩ ጅብሪል አይደለም እያናገራቸው ያለው። የጅብሪል ባሪያ አይባሉም። ነቢ صلى الله عليه وسلم የማን ናቸው ከተባለ የአላህ ባሪያ ናቸው። በቀጥታ አላህ አናገራቸው። አምልከኝ ተገዛኝ ብሏቸዋል ወይ ተገልጦ ያለማንም መካከለኛ ይላሉ። አዎ፣ ለዚያውም ትልቁን የአምልኮ ስርዓት ሶላትና ትልቁን የአምልኮ ስርዓትን አምላክ አላህ سبحانه وتعالى ለነቢዩ ሙሐመድ በቀጥታ ነው ይህን ትእዛዝ የሰጣቸው። ጅብሪልን ልኮ አይደለም። ገብታችኋል። ነቢይ ሙሐመድን በቀጥታ ስማቸውን እየጠራ يا محمد እያለ ሶሒህ ሙስሊም 162 ላይ ታገኙታላችሁ። ሙሐመድ ሆይ هذه خمس صلوات أجر 50 እያለ ይገልጽላቸዋል። ሙሐመድ ሆይ እነዚህ በአንተና በትውልድህ ላይ አምስት አውቃት ሶላቶች ግዴታ አድርጌያለሁኝ፣ ምንዳቸው ግን እንደ አምስት ሳይሆን እንደ 50 ነው እያለ ገለጸላቸው። ገብቷቸዋል። እርሳቸውም ስሙን ማን ነው አላህ سبحانه وتعالى ን أي يا ربي አቤቱ ጌታዬ ሆይ እያሉ خفف عن أمتي ከትውልዶቼ ቀንስልኝ እያሉ ከ50 እያስቀነሱ እያስቀነሱ አምስት ድረስ እስኪደርስ። ስለዚህ በአላህና በነቢ صلى الله عليه وسلم ማንም መካከለኛ ሳይኖር ቃል በቃል በቀጥታ ተነጋግረዋል፣ አናግሯቸዋል። ድምፅም ሰምተዋል። ገብቷቸዋል አይደለ? አናግሯቸዋል፣ ትእዛዝን ሰጥቷቸዋል። ያም ትእዛዝ ምንድን ነው? ትልቁን የአምልኮ ስርዓት ሶላትን ለእኔ ስገድ እያለ ያዘዘባቸው ነው ማለት ነው። فأوحى إلى عبده ما أوحى ወደ ባሪያው የሚያስተላልፈውንም ራእይ አስተላለፈ፣ የሚገልጠውን ግልጠተ መለኮት ገለጠላቸው። وفرض عليه وعلى أمته 50 صلاة في كل يوم وليلة። የመጀመሪያው አላህ سبحانه وتعالى ሲያናግራቸው ነቢ صلى الله عليه وسلم በእርሳቸው ላይና በትውልዳቸው ላይ በቀንና በሌሊት አምስት አውቃ 50 ሶላትን፣ ይቅርታ፣ 50 አውቃት ሶላቶች እንዲሰግዱ ነበር። ዛሬ የምንሰግዳት አምስት አውቃት ሶላት መጀመሪያ የታዘዘው 50 ነበረ። አስባችሁታል? በቀን 50 ጊዜ ብትሰግድ አንችልም ነበር። ሙሳ አላህ ጀዛውን ይክፈለው፣ እዚህ ጋር ጣልቃ ሊገባ ነው፣ ሀሳብ ሊሰጥ ነው። فرجع حتى مر على موسى፣ ነቢ صلى الله عليه وسلم ይህን ትእዛዝ ተቀብለው ተመለሱ ሙሳ ጋር እስኪደርሱ ድረስ። فقال ሙሳ እንዲህ አለ፣ بم أمرك ربك يا محمد፣ ሙሐመድ ሆይ ጌታ ምን አዘዘህ አላቸው። قال ب50 صلاة፣ 50 ሶላቶችን እንድሰግድ አሉት። قال إن أمتك لا تطيق ذلك፣ ሙሐመድ ሆይ ትውልዶች ይሄን መፈጸም አይችሉም። ارجع إلى ربك فاسأله التخفيف፣ ወደ ጌታ ተመለስና እንዲቀንስልህ ጠይቀው አላቸው። فالتفت إلى جبريل፣ ነቢ صلى الله عليه وسلم ወደ ጅብሪል ዘወር አሉና አዩት። እንግዲህ ማየት ማለት ማማከር ነው። የሙሳን ሀሳብ ምን ላድርግ ነው። فأشار أن نعم إن شئت፣ ሙሐመድ ሆይ ከፈለክ እሺ ብሎ ሀሳቡን ሰጣቸው ጅብሪል። فرجع ተመለሱ። فوضع عنه 10፣ 10 ቀነሰላቸው። ስለዚህ ስንት ሶላት ሆነ? 40 ሶላት ሆነ ማለት ነው። ثم مر بموسى፣ አሁንም እየወረዱ ነቢ صلى الله عليه وسلم ሙሳ ጋር ደረሱ። ከዚያ በኋላ فسأله አሁንም ጠየቃቸው። فأخبره አሁንም ነገራቸው። ሙሳ ማነው ነቢ صلى الله عليه وسلم ለሙሳ ነገሩት፣ 40 አደረገልኝ አሉ። فأشار عليه بسؤال التخفيف፣ አሁንም ይቀንስልህ ብሎ ይህን እንዲጠይቁ አመላከታቸው። فلم يزل يتردد بين موسى وبين الله عز وجل حتى جعلها خمسا። ነቢይ صلى الله عليه وسلم በአላህና በሙሳ መካከል ከመመላለስ አልተወገዱም፣ አምስት አውቃት ሶላት እስኪያደርግላቸው ድረስ። የመጨረሻው ላይ አላህ سبحانه وتعالى ምን አለ? ሙሐመድ ሆይ እነዚህ አምስት አውቃት ሶላቶች ናቸው። ተመልከቱ የአላህን እዝነት እዚህ ጋር። ነገር ግን ምንዳውን መጀመሪያ ባዘዝኩብህ መሰረት ምንዳው 50 ሶላት ነው የምሰጣችሁ አለ። መጀመሪያ 50 ሶላት ነበር ያዘዘን አይደለ? አምስት አውቃት ሶላት አድርጌላችኋለሁ የምትሰግዱትን፣ ምንዳው ግን እንደ አምስት ሶላት ሳይሆን እንደ 50 ሶላት ነው የሚይዝላችሁ አለ። ያ ነው አንድን መልካም ስራ የሰራ ሰው ልክ 10 ጊዜ እንደሰራ ይያዝለታል። አምስት አውቃት ሶላትን የሰገደ 50 ሶላት እንደሰገደ ነው የሚያዘው። ይሄን በቁርአንም ላይ አላህ سبحانه وتعالى ገለጸ። ነቢ صلى الله عليه وسلم ሐዲስም ላይ ገለጹ። አላህ በቁርአን ላይ በሱረቱል አንዓም ላይ ምን ይላል? من جاء بالحسنة فله عشر أمثالها አለ። አንዲትን መልካም ስራ ሰርቶ የመጣ ሰው የእርሷን አምሳያ 10 እጥፍ አለለት አለ። አንድ ሶላት ሲሰግድ ሰውየው 10 ጊዜ እንደሰገደ ነው የሚቆጠረው። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم እንዳውም እንደ እምነቱ ጥንካሬ እስከ 700 የሚታጠፍለት ሁሉ አለ ብለዋል። ገብቷችኋል አይደለ? እሺ ኃጢአትንስ ብንሰራ 10 ኃጢአት ነው የሚያዝብን? አንድ ኃጢአት ብንሰራ አይደለም። አንድ ኃጢአት ብንሰራ አንዲት ኃጢአት ብቻ ነው የምትያዘው። ቀጥሎ አላህ ሲናገር ስለ ኃጢአት አያያዝ ምን አለ? ومن جاء بالسيئة فلا يجزى إلا مثلها። አንዲትን ኃጢአት ያመጣ ግን የእርሷን አምሳያ ብቻ እንጂ ሌላን አይጨመርበትም፣ አይመነዳም ሌላ ነው። وهم لا يظلمون፣ እነርሱም በዚያ ላይ አይበደሉም ማለት ያ ማለት የሌለባቸውን አልጨምርባቸውም፣ ካላቸው ውጭ አላደርግም ማለት። ይህንን መልካም ስራና ኃጢአትን አያያዝ ነቢያችን صلى الله عليه وسلم በሐዲስ ላይ ሲያብራሩት ሲገልጹት ምን አሉ? ሰፋ አድርገው። ምክንያቱም ሰው መጥፎ ሊያስብ ይችላል፣ ጥሩ ሊያስብ ይችላል። በጥሩ ሀሳቡ ይመነዳል ወይንስ ይቀጣል የሚለውንም አብራርተው እዚያ ላይ ስለጨመሩት ያንንም ልግለጽላችሁ። ነቢያችን صلى الله عليه وسلم ስለ መልካም ስራ አያያዝ፣ ስለ መጥፎ ስራ አያያዝ፣ ስለ መልካም እሳቤ እና ስለ መጥፎ እሳቤ አያያዝ ሲናገሩ ምን አሉ? من هم بحسنة فلم يعملها كتب الله له حسنة كاملة ومن هم بحسنة فعملها كتب الله له عشر حسنة ومن هم بسيئة فلم يعملها كتب الله حسنة كاملة ومن هم بسيئة فعملها كتب الله عليه سيئة واحدة። ነቢያችን صلى الله عليه وسلم ምን አሉ? አንዲትን መልካም ስራ ለመስራት አስቦ ሳይሳካለት ቀርቶ ያልሰራ ሰው ያን ስራ እንደሰራ ተደርጎ ሙሉ ምንዳ ይያዝለታል አሉ። ያ ማለት ለምሳሌ በሆነ ቦታ እያለፍክ እያለህ ድሃዎችን አየህ። ምነው አላህ እንደ ሀብታም አድርጎኝ ለእነዚህ ድሃዎች በቃ ፍየል አርጄ ሰደቃ ባደረግኩላቸው ብለህ በሀሳብህ ልታሰብ ትችላለህ። መልካም ነገር ማለት ነው። አንተ ያንን ነገር ለማድረግ አልቻልክም እንበል። አላህ ስብሐነ ወተዓላ ግን በዚያ በጥሩ እሳቤ አንድ ፍየል አርዶ ሰደቃ አድርጓል ይሄ ሰው ብሎ ሙሉ ምንዳ ይጽፍልሃል። ተመልከቱ፣ በጥሩ ህሊና ትመነዳለህ በኢስላም ገብታችኋል አይደለ? ጥሩ እሰቡ በዚያ በጥሩ በማሰብ ይመነዳሃል አላህ ስብሐነ ወተዓላ። እንደ አላህ ምን ነው ገንዘብ ሰጥቶኝ መስጅድ በሰራሁላቸው ለዚህ አካባቢ መስጅድ ለሌላቸው ሰዎች ልትል ትችላለህ። አላህ ስብሐነ ወተዓላ ያንን ካደረግከው 10 እጥፍ አድርጎ 10 መስጅዶችን ሰርቷል ብሎ ይይዝልሃል። ካላደረግከው በዚያ በጥሩ እሳቤ አንድ መስጅድ ሰርቷል ብሎ ሙሉ ምንዳን ይጽፍልሃል። ያቸው አይደለ? እንደ እምነቱ ጥንካሬ ያንን ከሰራ ሰውየው እስከ 700 የሚታጠፍለትም ሊኖር ይችላል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል።
አያችሁ። ስለዚህ መልካም ነገር እሰራለሁ ብሎ ሰውየው ካሰበ በማሰቡ ብቻ አንድ ሙሉ ምንዳ ይጻፍለታል። ከሰራው ያለን ነገር ደግሞ 10 ሙሉ ምንዳ ይጻፍለታል። እንደ እምነቱ ጥንካሬ እስከ 700 ቢታጠፍለታል ብለዋል። እሺ፣ መጥፎን ስራ ለመስራት አሰበ ሰውየው። ومن هم بسيئة فعملها كتب الله عليه سيئة واحدة ነው። አንድም መጥፎ ስራ ለመስራት አስቦ ያንን መጥፎ ስራ ከሰራው ሰውየው ያችን የሰራትን አንዲት ኃጢአት ብቻ ነው የምትጻፍበት አሉ። የማለት እንደ መልካም ስራው አይባዛም፣ 10 700 አይልም፣ ያቸው አንዷ ብቻ። እሺ፣ ومن هم بسيئة فلم يعملها كتب الله له حسنة كاملة አሉ። ጭራሽ አንድም መጥፎ ስራን ለመስራት አስቦ ያንን ሳይሰራ የቀረ ደግሞ ሙሉ መልካም ምንዳ ይጻፍለታል አሉ። መጥፎ ለመስራት አስበህ ከተውክ ይሄ ለሁለት ይከፈላል። አንደኛ ይሄ ሰውዬ የተወው አላህን ፈርቶ ከሆነ ማለት ነው። ሊሰርቅ ሄደ ሰውየው ለምሳሌ፣ ገብቶሻል አይደለ? ሊሰርቅ ሄደና መንገድ ላይ እያለ አላህን ፈራ። ለምን እሰርቃለሁ? ነገ ከአላህ ፊት እጠይቃለሁ ብሎ አላህን ፈርቶ ተመለሰ። ይሄ ሰው አላህ ለዚህ ሰው ሙሉ ምንዳ ይጽፍለታል አሉ። መጥፎን ከመስራት ስለተቆጠበ። እንዳውም መልካም ከመስራት ይልቅ መጥፎ ከመስራት መቆጠብ በጣም ጠንካራ ኢማን ይፈልጋል። ገብቷችኋል አይደለ? ስለዚህ ለዚህ ሰው አላህ ሙሉ ምንዳ ይጽፍለታል፣ መጥፎ አልሰራም ብሎ ስለተቆጠበ አላህን ፈርቶ። ገብቷችኋል። ሁለተኛው ምን አይነት ነው? ለመስራት ሄደ ሰውየው፣ ይሄኛው አይመነዳም በመተው ራሱ፣ ነገር ግን አይቀጣም። ለመስራት ሄደ መጥፎ ነገር፣ ነገር ግን አልተሳካለትም። ሄደ ሊሰርቅ ወደ ሰው ቤት ሄዶ አጣ፣ የሚሰርቀው አጣ። ወይንም ባለቤቱ ወጣለና ግንባሩን ብሎት ይሄ ሰውዬ የሚሰርቀው አጥቶ ተመቶ ጭራሽ ተመለሰ። ይሄ ሰውዬ መልካም ስራ ከመስረቅ ተቆጥቧል ተብሎ ሊመነዳ አይችልም። አላህን ፈርቶ አይደለም። ገብታችኋል አይደለ? የሚሰርቀው አጥቶ ሳይተሳካለት ቀርቶ ነው የተመለሰው። ነገር ግን መጥፎ ስራ ሰርተሃል ተብሎ ወይ ሰርቀሃል ተብሎ የሰውዬ መነዳ ይቀጣሉ ወይ? አልሰረቅም፣ ያነሳው ነገር የለም። ይሄ ነው። እሺ፣ መጥፎ ስራ ሰርቶስ በነበር ያ ሰውዬ 10 እጥፍ ተደርጎ ወይም 700 እጥፍ ተደርጎ አይቀጣበትም። እንደ መልካም ስራው በዛችው በሰራው መጥፎ ስራ ብቻ አላህ ስብሐነ ወተዓላ ይተሳስበዋል እንጂ ማለት ነው። ለዚህ ነው አላህ ምን ይላል? ومن جاء بالسيئة فلا يجزى إلا مثلها ይላል። ገብታችኋል? አንዲትን ኃጢአት ሰርቶ የመጣ ሰው የእርሷን አምሳያ አንዲትን ኃጢአት እንጂ አይመነዳም እያለ ይናገራል ማለት ነው። እሺ፣ ስለዚህ አላህ ስብሐነ ወተዓላ አምስት አውቃት ሶላትን ሲደነግግ ጊዜ ምንዳውን መጀመሪያ አዝዤህ እንደነበረው በ50ው ልክ ነው የሚይዝልህ እንጂ በአምስቷ ብቻ አይደለም ብሎ ነገራቸው ማለት ነው። فالتفت إلى جبريل فأشار أن نعم إن شئت، فرجع فوضع عنه 10، ثم مر بموسى فسأله فأخبره فأشار عليه بسؤال التخفيف، فلم يزل يتردد بين موسى وبين الله سبحانه وتعالى حتى جعلها خمسا. ثم مر بموسى فأشار بالرجوع وسؤال التخفيف وقال: والله لقد راودت بني إسرائيل، يعني أو جربت بني إسرائيل على أدنى من هذا فضعفوا عنه وتركوه. እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አምስት አውቃት ሶላት ከተደረገላቸው በኋላ አሁንም ሲወርዱ ሙሳ ስንት ተደረገልህ አላቸው። አምስት አሉት። ሂድና አሁንም ቀንስልኝ በለው አላቸው። لقد استحييت من ربي يا موسى አሉት። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሙሳ ሆይ፣ አሁንስ ከጌታዬ አፈርኩኝ አፈርኩኝ አልመለስም አሉት። ከዚያ ሙሳ ሀሳቡን ይሄን ያለበትን ምክንያት ተናገረ። በአላህ ስም እምላለሁ እኔ የእስራኤላውያኖችን ልጆች ሞክሬያቸው ነበር፣ አሁን ለአንተ ከተሰጠ ሕግ በታች ይዤ ሄጄ፣ ነገር ግን ይሄንን እስኪተውት ድረስ ይህን ማድረግ አልቻሉም። እነዚህ ሰዎች አቅቷቸዋል። ለዚያ ብዬ ነው አላቸው። فقال صلى الله عليه وسلم: لقد استحييت من ربي፣ ከጌታዬ እኔ አፈርኩኝ አልሄድም ሁለተኛ አሉት። ولكني أرضى وأسلم፣ ነገር ግን በሰጠኝ ትእዛዝ እወዳለሁኝ እጅም እሰጣለሁኝ አለ። فلما بعد نودي أن قد أمضيت فريضتي وخففت عن عبادي هي خمس وهن 50 لا يبدل القول لدي። አላህ ስብሓነሁ ወተዓላ ከዚህ በኋላ ግዴታ ትእዛዜን በባሪዎቼ ላይ አሳልፌያለሁኝ፣ ከባሮቼም ቀንሻለሁኝ። وهي خمس وهن 50፣ እነርሱ አምስት አውቃት ሶላት ናቸው። ምንዳቸው ግን ልክ እንደ 50 ነው። لا يبدل القول لدي፣ ከእኔ ዘንድ ከዚህ በኋላ ንግግሬ አይለወጥም አይቀየርም ብሎ ተናገረ ማለት ነው። ከዚያ በኋላ አምስት አውቃት ሶላትን ትእዛዝ ይዘው መጡ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚያ ተአምራዊ ጉዟቸው ላይ ሰባቱን ሰማያት አቆራርጠው በሄዱ ጊዜ ከአላህ ጋር ተነጋግረዋል። የሶላትን ትእዛዝ ትልቁን የአምልኮ ስርዓት ተቀብለው መጥተዋል ማለት ነው። ثم رجع عليه السلام من ليلته إلى مكة المكرمة። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ከዚያች ሌሊት ወደ መካ ተመለሱ፣ ከሰማይ ወደ ምድር። አሁን ምድር ላይ ምን ተከሰተ የሚለውን ነው ማወቅ ያለብን ዋናው ነገር። ምክንያቱም የመካ ሰዎች ተአምራትን ጠይቀው ምናምን የሚል ባብ ነው አሁን እየተማርን ያለ ነው።
በዚያች ሌሊት ነቢያችን صلى الله عليه وسلم ወደ መካ ተመለሱ። فلما أصبح في قومه أخبرهم بما أراه الله عز وجل من آياته الكبرى። በህዝቦቻቸው መካከል በማለዱ ጊዜ ነቢያችን صلى الله عليه وسلم ለህዝቦቻቸው አላህ ያሳያቸውን ድንቅ ተአምራት ነገሯቸው። فاشتد تكذيبهم له ለእርሳቸው ማስተባበላቸው በጣም በረታ። وآذاهم ለእርሳቸውን አዛ ማድረጋቸው፣ መሳለቃቸው፣ መቀለዳቸው በእርሳቸው ላይ ቀጠለ። ይህን ነገር በነገሯቸው ጊዜ واستظرارهم عليه فمنهم من صفق ከእነርሱ መካከል በመሳለቅ ያጨበጨባለ፣ ያውና ሙሐመድ እንደዚህ ያለ እኮ ምናምን እያሉ። ومنهم من وضع يده على رأسه تعجبا وإنكارا ከእነርሱ መካከል አንደኛው እጅን ራሱ ላይ እንደዚህ ያስቀምጣል በማስተባበልና በመደነቅ፣ ጭራሽ ሰባቱን ሰማያት አድርጌ መጣሁ፣ በአንዲት ሌሊት ቤተል መቅደስ ደርሼ መጣሁ እያልክ ሙሐመድ እያሉ በመደነቅ በማስተባበል ይሄን አይነት act ያሳያቸው ነበር። وسعى رجال إلى أبي بكر الصديق አንዳንድ ሰዎች ወደ አቡበክር ስዲቅ ጋር ፈጥነው ሄዱ። وأخبروه الخبر ዜናውንም ነገሩት። ሙሐመድ ጓደኛህ ዛሬ በአንድ ሌሊት ቤተል መቅደስ ደርሼ ከዚያም ሰባቱን ሰማያት አድርጌ መጣሁ እያለ ነው፣ ምን ትላለህ አሉት። فقال አቡበክር ስዲቅም እንዲህ አለ፣ إن كان قال ذلك فقد صدق፣ ይሄን ብሎ ከሆነ ሙሐመድ በእርግጥም እውነትን ተናግሯል አለ። قالوا أتصدقه على ذلك፣ በዚህም ላይ ታምነዋለህ አሉት። قال إني لأصدقه على أبعد من ذلك፣ እኔ እናንተ ከምታስቡት ከዚህ ከነገራችሁን በላይ የሆነውን ነገር እኮ አምነዋለሁኝ አለ። أصدقه على خبر السماء في غدوة أو روحة፣ በጠዋትና በማለዳና በምሽት የሚመጣለትን ራእይ ከሰማይ የሚመጣለትን አምነዋለሁኝ እኮ፣ ይሄማ ቀላሉ ነው ብሎ ገለጸላቸው። فسمي الصديق፣ ከዚህ በኋላ ነው አቡበክር ስዲቅ ተብሎ የተጠራው። አላህም በቁርአን ላይ والذي جاء بالصدق وصدق به أولئك هم المتقون ብሎ በሱረቱ ዙመር ላይ አወረደ። ይህን አስመልክቶ والذي جاء بالصدق ያ እውነትን ይዞ የመጣ ነቢ صلى الله عليه وسلم ናቸው እውነትን ይዞ የመጡት። وصدق به እርሱንም እውን ያለና ያመነ አቡበክር ስዲቅ ነው። أولئك هم المتقون እነሱ ናቸው ከማንም በላይ እኔን አላህን የሚጠነቀቁና የሚፈሩት ብሎ ገለጸላቸው። ከዚህ በኋላ وقام الكفار يمتحنونه ከዚህም በኋላ ከሃዲያኖች ይፈትኗቸው ጀመር። فسألوه أن يصف لهم بيت المقدس እስኪ እንግዳውንስ ኢየሩሳሌም ሂደህ ከሆነ ቤተል መቅደስን ከዚህ በፊት አይተው እንደማታውቅ እናውቃለን፣ በአካል ሄደው ያላዩትም። እስኪ ካየኸው ገለጽልን አሏቸው። ገብቷቸዋል አይደል? እነሱ ይሄዳሉ፣ ያዩታል። ስንት በር አለው፣ ስንት መስኮት አለው፣ ገጽታውን በደንብ ያውቃሉ። እስኪ አንተ ግለጽልን አሏቸው። አሁን ሊፈትኗቸው ነው። ይህን challenge ያቀረቡላቸው። ያንን በትክክል ከገለጽክ በእውነትም ሂደህ ነበር፣ ካልሆነ ግን ካልገለጽክ አልሄድክም፣ እየዋሸህን ነው ማለት ነው የሚለውን ለማወቅ እነዚህ ሰዎች ጠየቁ። ولم يكن رآه قبل ذلك ነቢ صلى الله عليه وسلم ከዚያ በፊት አይተውት አያውቁም ነበረ። فجلاه الله له حتى عاينه ነቢያችን صلى الله عليه وسلم ይሄን በተጠየቁ ጊዜ ከካህዲያኖች አላህ ቤተል መቅደስን ገለጠላቸው፣ በፊታቸው ቁጭ አደረገላቸው እዛው መካ። فعاينه ለእርሳቸውም ገለጹላቸው። ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ የገለጽኩትም እያለሁ ሊጠፋኝ ባለ ጊዜ፣ ምክንያቱም ትኩረታቸው መለኮታዊ ራእዩ ላይ እንጂ ይሄ ቤቱ ቅርጹ ምናምን የሚለው ላይ ትኩረት አላደረጉም ነበር። የተወሰነውን ያስታወሱትን እየገለጹላቸው ልክ ሊጠፋኝ ሲል አላህ ቤተል መቅደስን ከፊት ያመጣና ቅርጹን አስቀመጠልኝ አሉ። ያን ቤተ መቅደስ ኢየሩሳሌም ላይ የሚገኘውን አላህ ፊታቸው ላይ ያስቀምጠላቸው። ነቢ صلى الله عليه وسلم ሙሉ ማንነቱን ገለጹላቸው። ሊያስተባብሉም አልቻሉ። በትክክል ያንን ገልጸውላቸዋልና فعاينه ገለጹላቸው። فطفق يخبرهم عن آياته ስለ ተአምራቱም ሁሉ ይነግራቸው ጀመሩ። يصف لهم بابا بابا وموضعا موضعا እያንዳንዱን በሩን በሩን መቀመጫን መቀመጫውን ሁሉን ነገር እንዳለ ይገልጽላቸው ጀመሩ። فلم يستطيعوا أن يردوا عليه አይ እዚህ ጋር ተሳስተሃል ብለው ሊመልሱበት እና ሊቃወሙት እንኳን አልቻሉም። بل قالوا እንዳውም አሉ أما النعت فوالله قد أصاب ገለጻውንማ በትክክል አግኝቶታል ብለው መሰከሩ። እነዚህ ሰዎች አያቸው። وسألوه عن عير لهم قادمة من الشام فأخبرهم بعدد جمالها وأحوالها ووقت قدومها የሄደች የሆነች ግመሎች ነበሩ። ንግድን ይዘው ቁረይሻውያን እዛኔ እቃ ይጭናሉ በግመሎቻቸው። ከዛ ወደ ሻም ይወስዳሉ፣ እቃ ሽጠው ይመለሳሉ። የሄዱ የግመል ነጋዴዎች ነበሯቸው። ስለሄዱት ነጋዴዎችና ስንት ግመሎች እንደሆኑ መቼ እንደሚመጡ ጊዜውን ጠየቁት።
أخبرهم بعدد جمالها ምን ያክል ግመሎች እንደሄዱ አሁን ለነግድ ነገሯቸው ነቢ صلى الله عليه وسلم። وأحوالها ያሉበትንም ሁኔታ ነገሯቸው። ووقت قدومها የሚመጡበትንም ጊዜ ነገሯቸው። ተመልከቱ። وعن البعير الذي يقدمها ማንኛው ግመል ተቀድሞ እየመጣ እንደሆነ አሁን በአሁን ሰዓት ነገሯቸው። وكان الأمر كما قال ነገሩም እንዳለው ሆነ። ሲመጡ እነዚያ ሰዎች ሲጠየቁ ጊዜ አዎ በትክክል እርሱ እንደገለጸው ነው ብለው ተናገሩ፣ መሰከሩ። ولكن أبى الظالمون إلا كفورا ነገር ግን በዳዮች ክህደትን እንጂ ሌላን እምቢ አሉ ይላል። አያችሁ፣ ይህን ሁሉ ተአምር አድርገዋል። ነቢ صلى الله عليه وسلم የሰሩት ተአምር ቢገለጽ ይላል ኢብኑ ተይሚያ ከ1000 በላይ ይበልጣል ብሎ ነው የተናገረው። الجواب الصحيح لمن بدل دين المسيح የሚለው መጽሐፍ ላይ ነቢ صلى الله عليه وسلم ያደረጉት ተአምር ከ1000 ይበልጣል። ገብታችኋል አይደለ? እና ይሄንን አሳይተዋቸዋል። وصبيحة يوم الإسراء جاء جبريل عليه السلام وعلم رسول الله صلى الله عليه وسلم كيفية الصلاة الخمس وأوقاتها. كانت الصلاة قبل ذلك ركعتين في الصباح وركعتين في المساء. ነቢያችን صلى الله عليه وسلم ኢስራ እና ሚዕራጅ ከማድረጋቸው ከዚህ በፊት ሁለት ሁለት ረክዓ ብቻ ነበር የሚሰግዱት። ጠዋት ላይ ሁለት ረክዓ፣ ምሽት ላይ ሁለት ረክዓ። وسبح بالعشي والإبكار በሚለው በቁርአን አንቀጽ መሰረት ጠዋትና ማታ ሁለት ሁለት ረክዓ ብቻ ነበር የሚሰግዱት። በዚህ ጊዜ ኢስራ እና ሚዕራጅ ከተደረገ በኋላ ግን አምስት አውቃት ሶላት ግዴታ ተደረገ። ያሰጋገዱን ስርዓት ከይፍያውን ደግሞ መልአኩ ጅብሪል ወዲያው ኢስራ እና ሚዕራጅ በተደረገ ንጋቱ ዝሁር ላይ መጣና ጅብሪል عليه السلام قم يا محمد فصل معي አላቸው። ነቢ صلى الله عليه وسلم ጋር መጣና ከኔ ጋር ስገድ ሙሐመድ አላቸው። መልአኩ ጅብሪል በሰው ተመስሎ የመጀመሪያው ሶላት የሰገዱት ከኢስራ እና ከሚዕራጅ በኋላ የዙሁር ሶላት ነው ነቢያችን صلى الله عليه وسلم። ጅብሪል ወዲያው ኢስራ እና ሚዕራጅ ባደረጉበት ንጋት ላይ ዝሁር ላይ መጥቶ የዛኔ ያን ከአምላክ ዘንድ ተቀብለው የመጡትን የሶላት ትእዛዝ በተግባር ያሰግዳቸው ጀመር። ቁምና ከኔ ጋር ስገድ አላቸው። ዙሁርን አሰገዳቸው መልአኩ ጅብሪል عليه السلام። አሰግዷቸው እንደጨረሰ ሄደ። ልክ የዓሱር ጊዜ ሲደርስ አሁንም ወቅቱን ጠብቆ መጣና አሰገዳቸው። قم يا محمد فصل معي፣ ሙሐመድ ሆይ ተነስና ከኔ ጋር ስገድ አላቸው። አሁንም አሰገዳቸው። ከዚያ በኋላ መግሪብ ሰዓት ላይ መጣ። ፀሐይዋ እንደጠለቀች ምሽቱ እንደገባ አሁን ባለንበት ወቅት ማለት ነው ጊዜ። ይህንንም قم يا محمد فصل معي፣ ሙሐመድ ሆይ ከኔ ጋር ተነስና ስገድ አላቸው። አሁንም ሰገዱ ነቢ صلى الله عليه وسلم ጅብሪልን ተከትለውት። ከዚያ በኋላ ዒሻ ላይ አሁንም ዒሻ ላይ መቼ ነበር የመጣው? የሌሊቱ መካከል ላይ ነበር። ተመልከቱ፣ في وسط الليل። ለዚህ ነው ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ والله إنه لوقتها لولا أن أشق على أمتي አሉ። የዒሻ ጊዜው የሌሊቱ መካከል ላይ ነበር፣ እመቶችን ማስቸገር ይሆንብኛል ብዬ ፈርቻ እንጂ ብለው ተናገሩ። ከዚያ በኋላ አላህን ጠይቀው ለምነው አስቀንሰውልን ነው ወደ መግሪብ ጠጋ እንዲል። የሌሊቱ መካከል ላይ ቢሆን ማን ለዛሬ የሚሰግድ? ነቢ صلى الله عليه وسلم ግን የእኛ ችግር የእርሳቸው ችግር ስለሆነ ይህን ችግራችንን ድክመታችንን ስለሚያውቁ እመቶች በዚህ ሌሊት ተነስተው መስገድ አይችሉም እና እንዳይቀጡብኝ ብለው እንዲቀነስ አድርገውት ነው። እንደ አጠቃላይ ነቢያችን صلى الله عليه وسلم ዒሻ ካሰገዳቸው በኋላ ጅብሪል ሄደ። የሱብሒ ወቅት ላይ መጣ። አሁንም አሰገዳቸው። አምስቱን አውቃት ሶላት አሰግዶ ጨረሰ ጅብሪል عليه السلام። በቀጣይ ቀን ብቻህን መስገድ ጀምር ስላልተባሉ አሁንም ጅብሪልን ትእዛዝ እስኪመጣ ድረስ ጠበቁ ነቢ صلى الله عليه وسلم። ልክ ዝሁር ወቅት ላይ አሁንም ጅብሪል መጣ። ሙሐመድ እና ከኔ ጋር ስገድ አላቸው። አሰገዳቸው፣ ሄደ። ዐስርም አሰገዳቸው። በዚያው ሰዓት መግሪብንም ዒሻንም ሱብሒንም አሰገደ። የመጨረሻ ሶላት ሱብሒን ካሰገዳቸው በኋላ ነቢ صلى الله عليه وسلم ምን አሉ? ثم التفت إلي አሉ። ከዚያም ወደ እኔ ዘወር አለና فقال لي جبريل፣ ጅብሪል እንዲህ አለኝ፣ يا محمد هذا وقتك ووقت الأنبياء الذين أرسلوا من قبلك፣ ይህ ለአንተና ለትውልዶች የተሰጠ የሶላት መስገጃ ጊዜና ወቅት ነው አላቸው። እንዲሁም ከአንተ በፊት ለነበሩ ነቢያት የተሰጣቸው የጊዜ ወቅት ነው ብሎ ገለጸላቸው። አያችሁ፣ ልክ ዛሬ እኛ በምንሰግድበት መንገድ ነው ነቢያቶች ሲሰግዱ የነበረው። ልክ እኛ ዙሁር፣ ዐሱር፣ መግሪብ፣ ዒሻ፣ ሱብሒ ብለን በምንሰግድባቸው ወቅት ቀደምት ነቢያት የሚሰግዱ ነበር። የአሰጋገዳቸው ስርዓት እንዴት ነው ከተባለ ልክ እንደኛ ነበር። ያ ማለት ምን ማለት ነው? صلاتهم كانت ذات قيام وركوع وسجود። ሶላታቸው በቅያም ይጀምራል። ከዚያ በኋላ በሩኩዕ ይቀጥላል። ከዚያም በስጁድ ይጠናቀቃል። በእነዚህ በሶስት መካከል ያለ ሶላት ነበር። ለዚህም ማስረጃ መልአኩ ጅብሪል መርየም ዓለይሃ ሰላምን መጥቶ ሲያዛት ምን ይላል? يا مريم اقنتي لربك واسجدي واركعي مع الراكعين። ሶስትም ያሰጋገድ ስርዓቶች። ስለዚህ ቀደምት ነቢያት በነበሩበት መንገድ ላይ ነው ያለ ነው። መልአኩ ጅብሪል ዓለይሂ ሰላም መጥቶ ለነቢ صلى الله عليه وسلم ካሰገዳቸው በኋላ ሙሐመድ ሆይ ለአንተና ለትውልዶችህ እንዲሁም ለቀደምት ነቢያት የተደነገገው የሶላት ጊዜ ይህ አሁን አንተና ትውልድህ እንድትሰግዱ የተደረጋችሁበት ጊዜ ነው አለ። نحن على طريق الأنبياء والمرسلين፣ እኛ በነቢያት መንገድ ላይ ነን።
ይህን የመሰከረውም ራሱ ያ ነቢያትን እየመጣ ሲያስተምር የነበረው መልአኩ ጅብሪል ዓለይሂ ሰላም ነው ማለት ነው። እሺ፣ ለዛሬ እዚህ ይብቃን መሰል። ከዚህ በኋላ ደግሞ የምንማረው عرض الإسلام على القبائل والأفراد፣ ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ጎሳዎች ላይ እና በነጠላ ሰዎችም ላይ ኢስላምን ማቅረባቸው የሚለው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በኋላ ለሌላው ህዝብ እስከዛሬ በቁረይሽ ላይ እና በጣይፍ ላይ በአንዳንድ አካሎች ላይ ነበር ሲያቀርቡ የነበረው። ከዚህ በኋላ ለእያንዳንዱ ቀባኢል እየሄዱ ኢስላምን የማቅረብን ስራ የሚሰሩበት ይሆናል ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ኡስታዝ ወሂድ፣ ሳላህ፣ አነስ፣ ፋሩቅ ሁላችሁም አላችሁ መሰለኝ። የምትናገሩት ነገር ካለ ጨምሩላቸው። بارك الله فيكم።
ጀዛከላሁ ኸይር ሁሱ፣ ባረከላሁ ፊክ። እጅግ በጣም ደስ የሚል ታሪክ ነበረ የኢስራ ወሚዕራጅ ሀዲስ። ያው የምጨምረው ነገር የለም፣ ብዙ ነገር ነው አንተ ያቀረብከው። ምናልባት ሀሳብ ካለው እሱ ይቀጥላል። ሀሳብ ከሌለው ግን ሌላ ርዕስ ነገር እንመርጥና እንቀጥላለን። እድሉን ለእሱ እንስጠው። ከዛ በኋላ ሌሎቻችሁም ታወራላችሁ ኢንሻአላህ። እንደዛ እናደርጋለን። ክርስቲያኖች ካላችሁ ደግሞ guest ስለምናስገባ ታችሁኑና ከዛ ጥያቄ ካላችሁ ወደ ላይ ትመጣላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊም ሙስሊማት፣ እንዲሁም ይህን መርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኡስታዝ እሱ ጀዛከላ ኸይረን ጀዛ፣ ስናዳመጥ ነበር ደስ ብሎ ማለት ነው። እና እንደዚህ አይነት ፕሮግራሞች መኖር አለባቸው። በሳምንት አንዴም ቢሆን በሳምንት ሁለቴም ቢሆን መኖር አለባቸው ማለት ነው። ኢንሻላህ እኔ እንኳን ምለው ነገር የለም። ምናልባት ክርስቲያኖች ካላችሁ ያው ሁሉም ወንድሞችም ስላሉ እኔም የተወሰነ ቆይታ ቆያለሁ። ጥያቄ ካላችሁ ጥያቄ መጠየቅ ትችላላችሁ። በእስልምና ላይም በክርስትና ላይም ንጽጽር ከፈለጋችሁ ማለት ነው። ቤቱ ክፍት ነው። I think ቦታ አለ መሰለኝ አይደል? አንድ ቦታ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ቦታ አለ ኢንሻላህ።
የዘጠኙን ያርግ፣ ችግር የለውም። እንትን ሳይሉ ዘጠኝ የሚይዘውን ታደርጋለህ እሱ ወይ ደግሞ admin አድርገኝና ያኛውን account ኤን ስልጣን ቀንሰው ለዚህኛው account ኤ ስልጣን እንትን ማድረግ ትችላለህ። እሺ፣ ትልቁ ላይ ኡስታዝን አድርገው ከዛ በኋላ እንትን እናስገባለን። Admin ኦች ያላችሁ እናንተ ክርስቲያኖችን አስገቡ። ስልጣን ደግሞ ስጠኝ፣ ያኛውን account ኤን ቀንስና።
በትልቁ ወይ ኡስታዝ እሱ ሆነና tap tap ይደረግ በደንብ ማለት ነው። ኢንሻላ ክርስቲያኖች ካላችሁ ግቡ እንደተባለው ኢንሻላ አለው። እኔም የተወሰነ እቆያለሁ።
Okay፣ ላስገባቸው። ቆይ።
ሰላሙ አሌይኩም ወረህመቱላህ ወበረካቱ። ድምጽ ይሰማል?
ወአሌይኩም ሰላም ወረህመቱላህ። ይሰማል። I think ክርስቲያኖች የሉም። ጥያቄ ያለው ክርስቲያን የለም። ጥያቄ ያለው ክርስቲያኖች
ርዕስ ነገር ብናነሳ እነሱ እስኪመጡ ድረስ ምን ይመስላችኋል?
ይቻላል፣ ይቻላል። ምንድን ነው ማንሳት የምትፈልገው? ስለ ትንቢት የተወሰነ እንትን ማድረግ ትችላለህ። የዳንኤል ላይ ያለውን ከኡስታዝ ጋር የተወሰነ ብትሄዱበት አሪፍ ነው። እሱ እዛ ላይ ሀሳብ ካለው ዳንኤል ላይ ያለው።
መርሐባ ኡስታዝ፣ መጀመሪያ አንተ ቀጥልና ከዛ እኔ እቀጥላለሁ።
አይ ችግር የለውም። የሆነ ርዕስ ያዙና ከዛ በኋላ እኛ አስተያየት መስጠት ካለብን እንሰጣለን። ኢንሻላህ ሁላችሁም ስላላችሁ ከፈለክ ጠዋት ያነሳው የዳንኤልን ትንቢት ከፈለክ Trinity ላይ ከፈለክ የምትፈልጉት ነገር ላይ የሆነ አርዕስት አድርጉና ያው በሚነሳው ነገር ላይ ይሄ ነገር ሙግቱ ትክክል አይደለም፣ ይሄ ነገር እንትኑ አካሄዱ አተረጓጎሙ ትክክል አይደለም የሚል ሰው ደግሞ ካለ ገብቶ ሰው ላይ መሞገት ይችላል። ኢንሻላህ እና ጀምር አነስ፣ ችግር የለውም። የምፈልገውን አርዕስት መጀመር ትችላላችሁ። አለው እኔ።
ከዛ በፊት ናርዶስ ሰላም ነው። ናርዶስ I think ክርስቲያን ናት። እሷን እናስተናግዳለን። ናርዶስ አለሽ?
አለው። ሰላም ነው።
አለን። ጥያቄ ያለሽ ወገናችን?
ጥያቄ ያለኝ ግን መጀመሪያ ጨርሱና።
No፣ አንቺ ጠይቂና ምናልባት ሰፊ ስለሚገኘው ጊዜ ሊወስድ ይችላል። መጀመሪያ ጥያቄ ጠይቂ፣ ከዛ በኋላ እኛ መቀጠል እንችላለን። ችግር የለውም።
አይ፣ ብዙ ነው ጥያቄ ብዬ ነው።
ችግር የለውም። ቀጥይ።
ወይ ጨርሱ በኋላ ልግባ።
I think እሺ፣ ጥያቄ ካለሽ ችግር የለውም። አናስ በቃ መቀጠል እንችላለን።
እሺ፣ ካሜራ ልክፈት።
Okay፣ ትልቁ ላይ ላድርግህ አንድ ጊዜ።
ይታያል።
ያ ሀሳቡን ግን ንገራቸው መጀመሪያ በደንብ ንገራቸው እና ቆይ ትልቁ ላይ አደርግሃለሁ እኔ። እሺ፣ shrink ልሆን እና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ የምናየው ነገር ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ እናገኛቸዋለን። መጽሐፍ ቅዱስ በጣም ብዙ የነቢዩ ሰለላሁ ዐለይሂ ወሰለምን ትንቢቶች ይዟል። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ይናገራል። የገዛ መጽሐፋችሁ ማለት ነው። ስለ ነቢዩ መምጣት ይናገራል። ስለ እስልምና ይናገራል መጽሐፋችሁ። እና ለምንድን ነው ክርስቲያኖች መጽሐፋችሁን በትክክል የማትቀበሉት? መጽሐፋችሁ የምትቀበሉ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም በመጽሐፋችሁ አሉ፣ ተቀበሉ ነው ጥያቄው ማለት ነው። እና ይህንንም ከዘፍጥረት ጀምረን ማየት እንችላለን ማለት ነው። እና ከዘፍጥረት ጀምረን ብንመለከት ትንቢቶችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተተነበዩ ትንቢቶችን እናገኛለን። እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም የተፈጸሙ ትንቢቶችን እናገኛለን ማለት ነው። ከዚህም ኦሪት ዘፍጥረት ምዕራፍ 17 ላይ ብንመለከተው እግዚአብሔር አብርሃም ማለት ነው እግዚአብሔርን እስማኤል በፊትህ ቢኖር በወደድኩ ነበር አለው። በፊትህ ቢኖር በወደድኩ ነበር። ይህን እያለ ያለው የሆነ ከአምልኮ አኳያ ነው፣ እያመለከው እንዲኖር ማለት ነው። እና አብርሃም ይህን ጸሎት ያቀርባል። ይህንንም ጸሎት በሚያቀርብበት ሰዓት ላይ እግዚአብሔር ምን ይለዋል? ስለ እስማኤል ሰምቼሃለሁ፣ እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችን ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ አለ። እዚህ ጋራ ታላቅ ሕዝብ እንዲሆን አደርገዋለሁ ይላል። አንድ የሚጣ okay፣ ታላቅ ሕዝብ አደርገዋለሁ ይላል። ታላቅ ሕዝብ ሲባል understand እናደርጋለን ከሌሎች ጥቅሶች ማለት ነው። ዘዳግም ምዕራፍ 4 ላይ በተጠቀሰው መልኩ፣ ዘጸአት 32 ላይ በተጠቀሰው መልኩ ታላቅ ሕዝብ ሲባል የአምላክን ሕግ የሚያውቁ፣ የአምላክን የሚከተሉ ሕዝቦች ናቸው። ይህንንም ለምሳሌ ኢብነ እዝራ Deuteronomy ላይ ሲያስቀምጠው commentary ው ላይ "A great nation means great in intelligent people who fear the Lord"፣ አምላክን የሚፈሩ፣ የአምላክን ሕግ የሚከተሉ ማለት ነው። እና ይሄም ከተባለ፣ እንደዛ ከተባለ መቼ ነው አረቦች ታላቅ ህዝብ የሆኑት? እስማኤላውያን የእስማኤል ዘሮች አረቦች ናቸው። የእስማኤል ዘሮች መቼ ነው ታላቅ ህዝብ የሆኑት? ታላቅ ህዝብ ሲባል ደግሞ አምላክን ከማምለክ አኳያ፣ የእርሱን ህግ ከማወቅ አኳያ መቼ ነው ታላቅ ህዝብ የሆኑት? ክርስቲያኖች፣ ይሄ የኛ ጥያቄ ነው። ይሄ የተፈጸመው በእርግጠኝነት for sure በነቢዩ ሰለላሁ ዐለይሂ ወሰለም ነው። በነቢዩ ሰለላሁ ዐለይሂ ወሰለም ነው። ከእርዛ በፊት አረቦች ጣዖት አምላኪያን ነበሩ። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ጀምሮ ከጣዖት አምልኮ የወጡት ማለት ነው። ይህንንም እናገኛለን ማለት ነው። እና ይህ ትንቢት የተፈጸመው በማን ነው ከተባለ በነቢዩ ሰለላሁ ዐለይሂ ወሰለም ነው ማለት ነው። Even ራባዮችን ብንመለከት እዚህ ጋር ራባይ ሐናንኤል ማለት ነው admit አድርጓል። ይሄ የተፈጸመው በእስልምና እንደሆነ፣ በነቢዩ ሰለላሁ ዐለይሂ ወሰለም እንደሆነ admit አድርጓል ራሱ። We note that this prophecy was fulfilled for them only after 2333 years። ከ2333 ዓመት በኋላ ይህ ትንቢት ተፈጸመ ብሎ አይሁድ አስተማሪዎች፣ የአይሁድ ራባዮች admit ያደረጉት ነው እንደምትመለከቱት ማለት ነው። በእስልምና 2333 እዚህ ጋር የተባለው ይህ አብርሃም ከተገረዘ ጊዜ ጀምሮ የተቆጠረው ተቆጥሮ ነው ማለት ነው። እዚህ ጋራ ራቢ ሀቤል ያብራረዋል ራሱ አመቱን ማለት ነው። Rabbi Habel writes that this is an accurate number, seeing that Abraham was circumcised in the year 2047 after the creation በማለት ያስቀምጠዋል ማለት ነው። አብርሃም ከተገረዘ በኋላ ነው ይሄ እድሜው ማለት ቁጥሩ የተቀመጠው። እና በእስልምና እንደተፈጸመ ይሄ ትንቢት admit ያደረጉት ነገር ነው። Non Muslim scholar ኦች እንኳን admit ያደረጉት ነገር ነው። ይሄ ትንቢት በእስልምና እንደተፈጸመ፣ በነቢዩ ሰለላሁ ዐለይሂ ወሰለም እንደተፈጸመ ማለት ነው። እና ክርስቲያኖች ይኸው በመጽሐፋችሁ ነቢዩ ሰለላሁ ዐለይሂ ወሰለምን እናገኛቸዋለን። እንቀጥላለን። ገና በጣም ብዙ ትንቢት አለና ኡስታዝ ሀሳብ ካለ ኡስታዝ ወሂድ መቀጠል ትችላለህ። የምታነሰው ነጥብ ካለ ከዛ በኋላ ቀጥላለሁ። ኡስታዝ አለ።
ማሻላ ችግር የለውም። ኧረ ዝም ብለህ ቀጥል። የጀመርከውን ነገር አሪፍ ነው። እኛም እያዳመጥን ነው። ጥያቄ ካላችሁ በሚናገረው ነገር ላይ፣ አሁን በሚያነሳቸው ነገሮች ላይ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ከኦሪት ዘፍጥረት ጀምሮ ያሉ ነገሮች የሚናገረው ነገር ላይ ጥያቄ አለብን የምትሉ ልጆች ካላችሁ ይጨርስና ትገባላችሁ። ኢንሻላ። ናርዶስ ሻሃዳ መያዝ እፈልጋለሁ እያለች ነው። ምን ትላላችሁ? ሻሃዳ መጀመሪያ ይቅደም ወይስ ነግቢ ነግቢና ሻሃዳ ያዢ ኢንሻላ። አስገቧት። አነስ ጥንቃቄ አድርግ እሺ። ቪዲዮ እንዳይከፍትብህ ጥንቃቄ አድርግ። Okay። ስቤሻለሁ፣ ተቀበይ። Okay፣ ቀጥሉ እናንተ። በቃ ካልመጣች ካለችም አስገቧት።
Yeah ኡስታዝ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። መጀመሪያ ኡስታዝ እነሳላ ኡስታዝ ሰላህ ኡስታዝ ወሂድ ናነሱላችሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይ እንደ ሀሳብ ያክል ነው እና አሁን አነስ ባነሳው ነጥብ ላይ የዘፍጥረት ላይ ያለው ነጥብ ያው ክርስቲያኖች አንዳንድ ይሄ ነገር ሲነሳ መጀመሪያ እንደ ነጥብ የሚያነሱት መጀመሪያ ላይ physical descendant ኡ ለመሆኑ፣ ነቢ ሙሐመድ የእስማኤል physical descendant ለመሆኑ ምንድን ነው evidence? አሁን ይሄ እንኳን ይሄ prophecy ለእስማኤል እንኳን ቢውል ነቢ ሙሐመድ physical descendant ኡ ለመሆኑ ወይም ደግሞ የነቢዩላህ እስማኤል ዘሩ ለመሆኑ evidence አላቸው ይላሉ። ወይም ይሄ prophecy ለእስማኤል እየተነገረ እንጂ ያለው ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለተነገረ ምንም አይነት ተስፋም ምንም የላቸውም ብሎ ስለሚያወሩ physical descendant ኡ እንደሆነ evidence አላችሁ ወይ ብሎ ስለሚናገሩ ይሄ ነገር ለአንዳንድ ሀሳብ ጨምርና ከዛ አንስ ካለ ትቀጥላለህ ማለት ነው። Okay እሺ፣ ሰፍቻለሁ። ካሜራ አልገጽ okay ተገልጬ ነበር። አይ okay እሺ፣ physical descendant ኡ ለመሆኑ evidence አለ ወይ? እዛው historical evidence አለ ወይ? መጀመሪያ ሐዲስ ላይም አለ። ነቢ መሐመድ ሰለም እርሳቸው ራሱ ይሄ የኔ የእስማኤል ዘር ነኝ ብለው literally ቃል በቃል እሳቸው የእስማኤል ዘር መሆናቸውን ተናግረዋል። ወላኪን ግን በዚህ ነገር ላይ መጀመሪያ መሐመድ ሰለም በዚህ ነገር ላይ ምንድነው እና ከዛ በኋላ historical evidence ም አለ ወይ፣ እሳቸው የእስማኤል physical descendant ለመሆናቸው historical evidence አለ ወይ የሚለውን ደግሞ አብረን የምናየው ይሆናል ማለት ነው። የመጀመሪያው ስነሳ ሰሒሁል ሙስሊም ሐዲስ ቁጥር 276 የሚል ይናገራል። I heard the messenger of Allah, peace be upon him, said፣ ነቢ መሐመድ ሰለም እኮ ሲሉ ሰማኋቸዋል። "Verily Allah granted eminence to Kinana from amongst the descendant of Ismail" አለ። ከእስማኤል ዘሮች አምላካችን አላህ ማንን መረጠ አለ? ኪናና መረጠ አለ። ከዛ በኋላ "And he granted eminence to the Quraysh amongst Kinana" አለ። ከኪናና ደግሞ ቁራይሽን መረጠ አለ። "And he granted eminence to Bani Hashim amongst Quraysh" አለ። ከቁራይሽ ደግሞ አምላካችን አላህ ማንን መረጠ አሉ? ነቢ መሐመድ ሰለም በኒ ሀሽምን መረጠ አለ። ከዛ በኋላ ቀጥሎ መሐመድ ሰለም ምን አሉ? "And he granted me eminence from the tribe of Bani Hashim" አሉ። ከበኒ ሀሽም ጎሳ ውስጥ እኔን መረጠኝ አምላካችን አላህ። ስለዚህ literally የማን ዘር ናቸው? የማን ዘር ናቸው? ጀማ የእስማኤል ዘር ናቸው ማለት ነው። ነቢ ሙሐመድ የእስማኤል physical descendant ኡ ለመሆኑ historical evidence አለ፣ evidence ራሳቸው ራሱ claim አድርገዋል የሚለው እዚህ ጋር ይመታል ማለት። ስለዚህ ያ ቦታ የሚያወራው ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም prophecy ነው። Historical evidence አለ ወይ ሲባል አዎ በደንብ አለ። Saint John of Damascus ምን ብሎ በዚህ ጉዳይ ምን ብሎ ይናገራል? ስለ Ishmaelite ሲያወራ አንዴ okay እሺ፣ ስለ Ishmaelite ሲያወራ ምን ብሎ ይናገራል? "They are descended from Ismail" አለ። እነርሱ እኮ ከእስማኤል ነው descend ያደረጉት። "Who was born to Abraham of Hagar" አለ። ያ ከአብርሃም የተወለደው ልጅ ከአብርሃም የተወለደው ከእስማኤል ነው descend የሚያደርጉት። ያ እና ማናቸው እነሱ የተባሉት? እነሱ አረቢያኖች ወይም እስማኤላት የሚባሉት ከእስማኤል ዘር ነው descend የሚያደርጉት እያለ historical evidence ራሱ አለ። ስለዚህ ያ ቦታ የሚያወራው ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አይደለም የሚለው claim እዚህ ጋር ድባቅ ይመታል ማለት ነው። ያ ቦታ የሚያወራው ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ነው። Historical ነቢ እስማኤል የነቢዩላህ ሰለላሁ ዐለይሂ ወሰለም፣ የነቢ መሐመድ ሰለም የእስማኤል physical descendant ለመሆኑ historical evidence አለ። Even ደግሞ ራሳቸውን claim የሚያደርጉት ነገር አለ። ስለዚህ ያ prophecy የሚያወራው በዚህ እንኳን ይሄ as a claim bond የሚያደርጉት እስማኤል ዘር ለመሆኑ ማስረጃ አምጣ ስለሚሉ ክርስቲያን አንዳንድ ጊዜ ይሄ በቂ ነው። ነቢ መሐመድ ሰለም historical ነቢ መሐመድ የእስማኤል physical descendant ለመሆናቸው historical evidence ም አለ። Even ነቢ መሐመድ ሰለም ራሳቸው ራሱ ተናግረዋሉ ነው። ስለዚህ ይህ ቦታ ላይ great nation ሲል ምንድን ነው? Great nation ሲባል በሀይል፣ አንዱም commentary አለ። በሀይል በምናምን ሳይሆን great nation የተባለው የአምላክን ትእዛዝ ከመጠበቅ አንጻር ነው great nation የተባለው ብሎ የተናገሩት ምሳሌ አለ። አላኩል ያህል አነስ ካለ ቀጥል።
ሁለተኛ ሀሳብ እንትን ማድረግ ትችላለህ አነስ። አንድ ጊዜ ግን ናርዶስ መግባት የሚመቻት ከሆነ አንድ ትርፍ ቦታ ስላለ እሷ እናስገባለን። ናርዶስ ካለች guest ላኪ። በዚህኛው ቦታ አለ ለጊዜው እስኪ ሰው አታስገቡ። አንድ ቦታ ስላለ እሷ የሚመቻት ከሆነ እናስገባታለን። ሻሃዳ ያስፈልጋለሁ እያለች ስለሆነ እና ዛሬ እሁድ ማታ ከምሽቱ 3 ሰዓት ፕሮግራም አለ እዚሁ ሁሱ ቤት ፕሮግራሙ ላይ ትገኛላችሁ ኢንሻአላህ። የወንድም አቡበከር የመጽሐፍ ምርቃት ይኖራል። አዲሱ መጽሐፍ ነው፣ የመጀመሪያ መጽሐፍም ነው። መጽሐፉ የሚዳስሰው እነዚህ ተፍሲር ነክ ሀዲስ ነክ ጥያቄዎችን በእስልምና ላይ የሚዋሹትን ነው ወንድም አቡበከር የጻፈው እና ያንን እናስመርቃለን። ሁሱ ቤት ነው እሁድ ማታ 3 ሰዓት ሲሆን ኢንሻአላህ። እሺ፣ ሁለተኛው እንግዲህ አነስ የሚያነሳልን ምንድን ነው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ትንቢት እንደተነገረላቸው ወደፊት እንደሚመጡ ስለ nation ኑ የሚናገረውን ነው ከመጽሐፍ ቅዱስ እና የራሱን ሳይሆን commentary ዎችን ነው እያቀረበ ያለው። ስለዚህ argue ማድረግ የሚፈልግ ካለ አይ ውሸት ነው እንደዚህ የሚባል ነገር የለም የሚልና ይሄ ልክ አይደለም የሚል ማንኛውም ክርስቲያን ካለ guest ልኮ argue ማድረግ ይችላል። እና ሁለተኛ point ሊያነሳ ነው። ሁላችሁም በደንብ ስሙ። አነስ ቀጥል።
መርሐባ። ጥያቄ ያለው እዚህ ያነሳሁት ነጥብ ላይ እያንዳንዷ ላይ ጥያቄ ያለው ገብቶ መሞገት ይችላል ማለት ነው። ተሳስተሃል የሚል ክርስቲያን ካለ መግባት ይችላል። እና ወደ ሁለተኛው ትንቢት ስንሄድ ሁለተኛውን ትንቢት የት ላይ ነው የምናገኘው? ኦሪት ዘዳግም ላይ እናገኘዋለን። ዘዳግም ምዕራፍ 18 ከቁጥር 15 እስከ 18 ጀምሮ ያለው ትንቢት ማለት ነው። ይሄ well known prophecy ነው፣ የሚታወቅ ነው በዓለም ደረጃ። እና ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳልሃለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራችኋል ይላል። ለእስራኤላውያን እግዚአብሔር እንደ ሙሴ ያለ ነቢይ እንደሚያስነሳላቸው ቃል ገባ። እንደ ሙሴ ያለ ነቢይ እንደሚያስነሳ ቃል ገባ ማለት ነው። እዚህ ጋር እየተናገረ ያለው ሙሉ እስራኤላውያን ነው ማለት ነው። በመጀመሪያ ደረጃ ግን ማወቅ ያለብን እዚህ ላይ ይህን ነቢይ እንዴት ነው የምናውቀው የሚለውን እንድናውቅ ዘንድ የተሰጠን አንድ clue አለ። ምንድን ነው ያ clue ከተባለ ይሄ ነቢይ እንደ ሙሴ ያለ ነቢይ ነው። እና እንደ ሙሴ ያለ ሲባል in general sense ነው እንደ ሙሴ የተባለው ሲባል no፣ in general sense ሳይሆን ሙሴ unique የሆነ character አለው። በዛ character እንደ ሙሴ ያለ ነብይ ማለት ነው። ለምሳሌ ልስጣችሁ፣ prophecy እንደዚህ ነው የሚሄደው እና ምሳሌ ልስጣችሁ፣ አንድ ምሳሌ። እና ለምሳሌ አሁን ይሄ ነቢይ እንደ ሙሴ ያለ ነቢይ ይሄ in general sense ነው ከተባለ ለምሳሌ ሙሴ ተአምር ሰርቷል፣ ሌሎች ነቢያትም ተአምር ሰርቷል። ስለዚህ ብዙ ነቢያት አሉ ተአምር የሰሩት፣ Elijah፣ Isaiah፣ እነ Jeremiah ምናምን ተአምር ሰርቷል። እነዚህ ሁላ ነቢያት። ስለዚህ ይህን ነቢይ identify ማድረግ አንችልም ማለት ነው በዚህ ከሆነ። ግን ሙሴ unique የሆነ ነገር አለው፣ unique የሆነ character አለው ከሁሉም ነቢያት ለየት የሚልበት። ምንድን ነው እሱ ከተባለ ከሁሉም ነቢያት የሚለይበት ሙሴ አዲስ ሕግን አምጥቷል። He bring a new law, he bring a covenant። በእነዚህ ከሁሉም ነቢያት ለየት ይላል ሙሴ ማለት ነው። እና ይሄ ነቢይም እንደ ሙሴ ያለ ነቢይ ሲባል ከዚህ አኳያ እና ከዚህ አንጻር ነው። እና ወደዛ ከመሄዳችን በፊት በመጀመሪያ ደረጃ እዚህ ጋር እየተናገረ ያለው ሙሉ እስራኤላውያንን ነው። ሙሉ እስራኤላውያንን ነው እዚህ ጋር እግዚአብሔር እየተናገረ ያለው። ለምሳሌ የሆሬብ ክስተትን እዚህ ጋር ይጠቅሳል ራሱ ቁጥር 15 ላይ አምላክ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን እግዚአብሔርን ድምፅ ደግሞ እንዳልሰማ ይህቺን ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ አምላክህ እግዚአብሔር ከአንተ መካከል ከወንድሞችህ እንደ እኔ ያለ ነቢይ ያስነሳላችኋል ይላል። ስለዚህ በሆሬብ ተራራ የነበረውን ክስተት ምክንያት እነዚህ እስራኤላውያን ምላሉ? እግዚአብሔርን ድጋሜ ማየት አንፈልግም፣ ድጋሜ ድምፁን መስማት አንፈልግም አሉ። እና በዛም ምክንያት ቀጣይ የሚመጣውም ነቢይ ቃሌን በእርሱ በአፉ አደርጋለሁ አለ። ስለዚህ እዚህ ጋር የተናገረ ያለው as a general ነው፣ ራሱ as a general ነው። ለምሳሌ An Exposition of Old Testament Old and New Testament ላይ ብንመለከተው ማለት ነው እዚህ ጋራ እስራኤል ሙሉ በሙሉ እስራኤል እየተወራ እንደሆነ እናገኛለን። The congregation of Israel is here represented speaking as if a single person አለ። እንደ አንድ person፣ እንደ አንድ single person እስራኤል ጠቅላላ እዚህ ጋር እየተወራች ነው በማለት ይናገራል ማለት ነው። ስለዚህ እስራኤል ሙሉ እስራኤላውያንን እያናገረ ከሆነ እግዚአብሔር ማለት ነው እና ለእስራኤላውያን ደግሞ እንደ ሙሴ ያለ ነቢይ እንደሚያስነሳላቸው ተናገረ ማለት ነው። እንደ ሙሴ ያለ ነቢይ ለእስራኤላውያን እንደሚያስነሳ ተናገረ። አሁን ማወቅ ያለብን የእስራኤላውያን ወንድሞች ማን ናቸው? የእስራኤላውያን ወንድሞች ማን ናቸው? እራሳቸው ሊሆኑ አይችሉም። የእኔ ወንድም እኔ ራሴ ልሆን አልችልም። ሌላ አካል ነው የሚሆነው። እና ይህንንም ለምሳሌ ዘዳግም ምዕራፍ 18 ቁጥር 2 ላይ ብንመለከተው በወንድሞች መካከል ራስ አይሆንላቸውም፣ እርሱ እንደተናገርካቸው ራሳቸው እግዚአብሔር ነው አለ። እዚህ ጋላ የሚያወራው ስለ Levite ኦች ነው ራሱ እና የ Levite ወንድሞች ማን ናቸው ከተባለ የ Levite tribe ናቸው፣ የ Levite ጎሳ ናቸው። እንዲሁም ደግሞ የጎሳው የ Levite ጎሳ ወንድሞች ማን ናቸው? እስራኤላውያን ናቸው። Other tribes of Israel ናቸው። የእስራኤላውያን እስከተባለ የእስራኤላውያን ወንድሞች ኢዶማይቶችና እንዲሁም ደግሞ እስማኤላውያን ናቸው። Non Israelite ናቸው። ስለዚህ ይሄ ነቢይ non Israelite የሆነ ነቢይ ነው። ከእስራኤል ውጪ የሚነሳ ነቢይ ነው ይሄ ነቢይ ማለት ነው። ይህንንም ካየን ዘንዳ፣ በመጀመሪያ ይህን ካየን ዘንዳ ይህም ነቢይ ከእስራኤል ምድር ሊነሳ አይችልም። ምክንያቱም መጽሐፉ ላይ ቃል በቃል ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ በእስራኤል ምድር ላይ አይነሳም ይላል። አይነሳም። የ Samaritan Version ን ብታነቡት will never arise ነው የሚለው፣ ወደፊትም ነው የሚለው። ብዙ እንትኖችን መመልከት እንችላለን። ይሄ rabbi ዮችን interpretation ይሄ እዚህ ጋር እየተናገረ ያለው የወደፊትንም ጭምር እንደሆነ ይናገራሉ። ወደፊትም ጭምር እንደ ሙሴ ያለ ነቢይ እንደማይነሳ። ስለዚህ እንደ ሙሴ ያለ ነቢይ የተነሳው ማን ነው ነው? Non Israelite የሆነ፣ ከእስራኤል ውጭ የሆነ እንደ ሙሴ ያለ ነቢይ ማን ነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እንዴት ከተባለ አዲስ ሕግን አዲስ covenant ን ይዞ የመጡት ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ማለት ነው። እና በጣም ብዙ ሀሳብ ነው ይሄ ሁላ በጣም ብዙ ሰፊ ነገር ነው። እና ኡስታዝ ሀሳብ ካለህ ሀሳብን አቅርብና ወደ ሌላ እንለፍ። እንዲሁም ደግሞ ሀይከል፣ ኡስታዝ ወሂድ አለ? Okay፣ ኡስታዝ የለም። ሀይከል አለ?
አለው። አንድ ሰከንድ ስጡኝ። እስከዛ አንድ ሰው ያወራ እስከዛ ድረስ።
መርሐባ ሀይከል።
ወይ አነስ፣ ሰላም አለይኩም ወበረካቱ።
ወአለይኩም ሰላም።
ኡስታዝ ወይ ፋሩቅ፣ ሁላችሁንም ሰላም ብያለሁ።
አለ።
አይ ምንም የምጨምረው ነገር የለም። እንደ ሙሴ ያለ ነቢይ ከእስራኤል እንደማይሆን ያው በኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ መመልከት እንችላለን። ከእግዚአብሔር ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል አልተነሳም ይላል። Okay፣ አሁን ይሄን ደግሞ further በመሄድ ይሄ Rabbi ኻሺም ቮልሽን የሚባለው ይሄ Lithuanian rabbi ነው እና ስለዚህ ነገር ሲናገር past tense ላይ ያለው እዛ ጋር ካም የሚለው ቃል ሲነገር past tense ስለሆነ ይህ ቃል ሲነገር እንደ ሙሴ ያለ ተመሳሳይ ነቢይ እንዳልተነሳ ይጠቁማል በማለት ይናገራል። ይሄ ቃል ሲነገር ማለት ነው። እንዲሁም ይሄ עוד የሚለው ሲጨመርበት ደግሞ እዛ ላይ እንደ ሙሴ ያለ ነቢይ ወደፊትም እንደማይነሳ ያሳያል በማለት in Israel ማለት ነው። በእስራኤል ውስጥ እንደዚህ አይነት ነቢይ እንደማይነሳ ያሳያል ብሎ ይጠቁማል ማለት ነው። እንዲሁም ይሄ ጆኤል ሴንቤድ የሚባለው scholar ስለ Hebrew Bible በደንብ ያጠና ሰው ነው። Pentateuch ላይ ማለት ነው። በሃርቫርድ ዩኒቨርሲቲ በ2007 PhD የሰራ ትልቅ scholar ነው እና Composition of Pentateuch በተሰኘው መጽሐፉ ላይ ምን በማለት ይናገራል? በኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ከሙሴ ሞት በኋላ ሌላ ነቢያት ይኖር ይሁን የሚለው ልክ ዘዳግም 18:18 ላይ እንደሚለው ማለት ነው። ወይም ደግሞ አይኖርም ያለው ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ ያለው እነዚህ ተቃርኖች these contradictions from minor to major are difficult and frequently impossible to reconcile ይላል። እነዚህ ተቃርኖች ከትንሽ እስከ ትልቅ በጣም ከባድና ለማስማማት የማይቻሉ ግጭቶች ናቸው ይላል። ስለዚህ እዛ ጋር የተቀመጠው ኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ ያ ነቢይ የእስራኤል ሊሆን አይችልም። ምክንያቱም በኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ አልተነሳም ማለት ነው። ስለዚህ እዚህ ጋር contradict ነው የሚያደርገው ማለት ነው። ስለዚህ እንደ ሙሴ ያለ ነቢይ ሊሆን አይችልም፣ in Israel ም በእስራኤል ውስጥም ሊሆን አይችልም ማለት ነው ይሄ ነቢይ ማለት ነው። እና ይሄ ነው የምለው። ሌላውን ሂድበት። ከወንድሞቻቸው የሚለው አሁን እዚህ ትንቢቱ ላይ ከወንድሞቻቸው የሚለው ይሄ አኸኸም የሚለው ቃል Prophecy ው ላይ የሰጠን አንድ hint ነው። ከወንድሞቻቸው ይሄ ነቢይ ከወንድሞቻቸው ከእስራኤል ወንድሞች ይላል። የእስራኤል ወንድሞች ደግሞ ሲል እስራኤል ሙሉን ነው እየጠቀሰ ያለው። ልክ if single person ነው እያወራ ያለው። እኔ የራሴ ወንድም ልሆን አልችልም። Okay፣ የእኔ ወንድም የአነስ ወንድም ሌላ አካል ነው እንጂ የሚሆነው አነስ የራሱ ወንድም ሊሆን አይችልም። ስለዚህ እንደ አጠቃላይ የሚገልጽ ከሆነ אחיכם ከወንድሞቻቸው የሚለው ቃል ከእስራኤል ውጭ ያሉ አካላቶችን ናቸው እና እነሱም ደግሞ ኤዶማውያን እና እስማኤላውያን መሆኑን ደግሞ ለምሳሌ በዘዳግም 23:7 ላይ ምናምን በደንብ መመልከት ይቻላል። ቀጥሉ ሀቢቢ እናንተ።
Okay፣ ጀዛከላ ኸይረን ጀዛ ሀይከል፣ አነስና ፋሩቅ ለሰጣችሁን presentation። ኢንሻላ እሑድ ምርቃት አለ፣ የመጽሐፍ ምርቃት፣ ያው የድብቅ ብዥታ የሚል የኡስታዝ አቡበከር መጽሐፍ አለ። ኢንሻላ ሁላችሁም በኢትዮጵያ ከምሽቱ 3 ሰዓት እንድትገኙ ሁላችሁንም ጠርተናል ማለት ነው። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው እንደ ሙሴ ያለ ነብይ ከወንድሞቻቸው መካከል ይነሳሉ ሲል፣ ኦሪት ዘዳግም ምዕራፍ 2 ቁጥር 4 ላይ ወንድሞቻቸው የሚለው አረባውያንን ወይም እስማኤላውያንን ወይም ደግሞ ኤዶማውያንን እንደሆነ ተናግረን ነበር።